بسم الله الرحمن الرحيم. الحمد لله رب العالمين ولي المؤمنين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطاهرين وصحابته الغر الميامين ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فتحية الإسلام الخالدة الطيبة لكم إخوة الإيمان، أحييكم بها قائلا: السلام عليكم ورحمة الله وبركاته. ثم أما بعد، فعنوان محاضرتنا اليوم: فاعفوا واصفحوا. إخوة الإيمان، የዛሬ ትምህርታችን ርዕሱ ፈዕፉ ወስፈሑ ይላል። ፈዕፉ ይቅር በሉ፣ ወስፈሑ እያያችሁ ጥፋትን እንዳላያችሁ ሁኑ፣ እለፉ፣ ዝለሉ የሚል ነው። የአላህ ስብሓንሁ ወተዓላ ትእዛዝ ነው። እኽወተል ኢማን፣ አላህ ስብሓንሁ ወተዓላ ሰዎች መልካም ግንኙነት እንዲኖራቸው ይፈልጋል። አላህ ስብሓንሁ ወተዓላ ሰዎች በምድር ላይ ሰላማዊ የሆነን ህይወት እንዲመሩ ይፈልጋል። አላህ ስብሓን ወተዓላ ሰዎች እንዲዛመዱ፣ እንዲታረቁ፣ በሰላም እንዲተሳሰሩ ይፈልጋል። አላህ ስብሓን ወተዓላ ለዚች ዓለም ፈተና አድርጎ የፈጠረው ኢብሊስ እና ግብረአበሮቹ ግን ሰዎች ሰላማዊ ህይወት እንዲኖራቸው አይፈልጉም። ሰዎች በመልካም እንዲኗኗሩ አይፈልጉም። ስለዚህም አላህ ስብሓን ወተዓላ ሰዎች እንዲታረቁ፣ ሰዎች እንዲዋደዱ፣ ሰዎች መልካም የሆነ ግንኙነት እንዲኖራቸው ሲፈልግ፣ ሸይጣን ግን ሰዎች እንዲጣሉ፣ እንዲጨቃጨቁ፣ እንዲኮራረፉ፣ እንዲጋደሉ፣ እንዲናቆሩ ነው የሚፈልገው። ታዲያ እኛ የአላህ ባሮች፣ ሕዝቡላህ፣ የአላህ ባሮች እኛ ከአላህ ስብሓን ወተዓላ ሙራድ በኩል ነው መሆን ያለብን። ከአላህ ስብሓን ወተዓላ ፍላጎት በኩል ነው መሆን ያለብን። ኢኽወተል ኢማን፣ አላህ ስብሓነሁ ወተዓላ ራሱን አሰላም ብሎ ይጠራል። አሰላም ማለት እሱ አላህ ሰላም ነው። ነብዩ ሰለላሁ ዐለይሂ ወሰለም አላሁመ አንተ ሰላሙ ወሚንከ ሰላሙ ተባረክተ ያ ዘል ጀላሊ ወልኢክራም ይላሉ። አላሁመ አላህ ሆይ፣ አንተ ሰላም፣ አንተ ሰላም ነህ፣ ወሚንከ ሰላም፣ ሰላም ካንተ ዘንድ ነው የሚወርደው፣ ተባረክተ ያ ዘል ጀላሊ ወልኢክራም ይላሉ ነቢ ስ ሰለም። አላህ ስብሓን ወተዓላ ራሱን ሁወ ላሁ ለዚ ላ ኢላሃ ኢላ ሁ ሁወ ልመሊኩ ልቁዱስ ሰላሙ ልሙእሚን። አላህ ማለት ሰላም ነው። አልሙእሚን ሰዎችን በአማን የሚያኖር ነው። ሰዎች በአማን እንዲኖሩ ይፈልጋል አላህ ስብሓን ወተዓላ። ባይሆን አንዳንድ ጊዜ ሰዎች ሲያጠፉ ከጥፋታቸው ይመለሱ ይመከሩ ዘንድ አላህ ስብሓን ወተዓላ ለእነሱ መመከሪያ ፈተናን ያቀምሳቸዋል። ግን አላህ ስብሓን ወተዓላ ሰዎች ሰላም እንዲሆኑ ነው የሚፈልገው። ወላሁ የድዑ ኢላ ዳር ሰላም፣ አላህ ስብሓን ወተዓላ ወደ ሰላማዊት አገር ይጣራል፣ ወደ ጀነት ይጣራል። ጀነት ውስጥ ችግር የለም፣ መጨቃጨቅ የለም፣ መኮራረፍ የለም፣ መጣላት የለም፣ መጋደል የለም፣ መበዳደል የለም። አላህ ስብሓን ወተዓላ በምድር ላይ ሰዎች እንዳይበዳደሉ ያዛል። እና ኢኽወተል ኢማን፣ የዛሬው ምንድነው? የተበደልን እንደሆነ ቀድሞ የነበረን መልካማዊ ግንኙነት በዛ በደል ምክንያት እንዳይበጠበጥ ሰዎችን ይቅር ለማለት፣ አይተን ጥፋትን እንዳላየን ለመሆን ነው የምንመጣው። ለምን? ሰላማዊ የሆነ ህይወትን እንድንመራ ስንል። እኽወተል ኢማን፣ ሰዎችን የምናስቀይምባቸው መንስኤዎች አሉ። አላህ ስብሓነሁ ወተዓላ ተጠንቀቋቸው፣ ራቋቸው ብሎ ያለውን። ስለዚህ እኛ እነኚህን መንስኤዎች፣ እነኚህን ሰበቦች አውቀን አጥንተን ተምረን ከነኛ ልንርቅ ይገባል። ለምን? ከነኛ ያራቅን እንደሆነ የሸይጣን እራት እንሆናለን። የሸይጣን መረብ ውስጥ እንገባለን። ከዛ በኋላ ቀስ እያለ ሸይጣን እርስ በርስ እያኮራረፈን እያጣላን ከዛ በኋላ ወደ ጀሃነም እንድንገባ ይፈልጋል። ስለዚህ ወደ ጀነት እንድንገባ አላህ ስብሓነሁ ወተዓላ የሚለንን ነገር ማዳመጥ አለብን። ኢኽወተል ኢማን፣ እና ከቁርአን ለሰዎች እንዲጣሉ ወይንም ሰዎች እንዲኮራረፉ ወይንም ሰዎች እንዲበዳደሉ መንስኤ የሆኑ ነገሮች አሉና ከነኛ መራቅ እንዴት ይቻላል? እና እስቲ ወደ እነኚህ የአላህ ስብሓነሁ ወተዓላ ንግግሮች እስኪ እንምጣ። አላህ ስብሓነሁ ወተዓላ እንዲህ ይላል።
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ إن جاءكم فاسق አንድ ወንጀለኛ አፈንጋጭ የሆነ ሰው፣ ሰዎች ቢጣሉ ቢኮራረፉ ግድ የሌለው ሰው፣ ሰዎች ቢጣሉ ቢጨቃጨቁ ምንም ደንታ የማይሰጠው ሰው፣ إن جاءكم فاسق بنبأ አንድ ሰው ወሬን ይዞ ወደ እናንተ በሚመጣላችሁ ጊዜ فتبينوا ያ እሱ ያመጣላችሁን ወሬ አረጋግጡ፣ check አድርጉ ይላል አላህ። فتبينوا ለምንድነው ይሄ? أن تصيبوا قوما بجهالة እናንተ ይሄን ባታደርጉ أن تصيبوا قوما بجهالة أي ألا تصيبوا قوما بجهالة ሰዎችን ሳታውቁ እንዳትጎዷቸው። እገሌ አይደለ እንዲህ ያለኝ፣ እገሌ አይደለ እንዲህ በደለኝ፣ እገሌ ይኸው እንዲህ እንደነገረኝ እንዲህ ይለኛል እኔን ብላችሁ ሰዎችን ወደማይሆን ጎራ እንዳትመድቧቸው ነው የሚለው አላህ። أن تصيبوا قوما بجهالة ከዛን እውነቱ ሲረጋገጥ ሰዎቹ አጥፊዎች ሆነው ሳይገኙ ሲቀር فتصبحوا على ما فعلتم نادمين እናንተ በሰራችሁት ነገር ተጸጻቾች ትሆናላችሁ ይላል አላህ Subhanahu Wa Ta'ala። فتصبحوا على ما فعلتم نادمين እናንተ በሰራችሁት ነገር ጸጸተኞች ትሆናላችሁ። ምን ነው እንዲህ ባላደረኩኝ፣ ያለ ጥፋቱ እኮ ነው ያማሁት፣ ያለ ጥፋቱ ነው ያኮረፍኩት፣ ያለ ጥፋቱ ነው የተጣላሁት ከሱ ጋር ብላችሁ እንዳትሉ፣ ሰውን ወንጀል ውስጥ እንዳትከቱ፣ ሰውን እንዳትበድሉ ስትሉ ወደ እናንተ የሚሸጋገረውን ወሬ አረጋግጡ፣ check አድርጉ ይላል አላህ Subhanahu Wa Ta'ala። በሌላ ቦታ አላህ Subhanahu Wa Ta'ala በሱረቱል ሂጅራት አሁን መጀመሪያ ከጠቀስነው አያት ዝቅ ብሎ እንዲህ ይላል። ለሰዎች መኮራረፍ፣ ለሰዎች መጣላት መንስኤ የሆኑ ነገሮችን ነው አላህ Subhanahu Wa Ta'ala የሚጠቅስልን። ምን ይለናል አላህ Subhanahu Wa Ta'ala?
يا أيها الذين آمنوا لا يسخر قوم من قوم لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا يسخر قوم من قوم ሰዎች በሰዎች ላይ ወንዶች በወንዶች ላይ አይሳለቁ፣ አይቀልዱ፣ አያሹፉ ይላል አላህ። عسى أن يكونوا خيرا منهم እነኛ እነሱ የሚሳለቁባቸው፣ እነኛ እነሱ የሚያበሽቋቸው፣ እነኛ እነሱ የሚሳሳቁባቸው ወንዶች ምናልባትም ከነሱ የተሻሉ ሊሆኑ ይችላሉ። ወላ ኒሳኡ ሚን ኒሳኢን ሴቶችም በሴቶች ላይ አይሳለቁ፣ ሴቶችም በሴቶች ላይ አያሹፉ ይላል አላህ Subhanahu Wa Ta'ala። عسى أن يكن خيرا منهن እነኛ ሰዎች የሚሳለቁባቸው ወይም የሚስቁባቸው ሴቶች ምናልባትም ከነኚህ ከሚስቁት ከሚሳለቁት የተሻሉ ሊሆኑ ይከጀላል። ወላ ተልሚዙ አንፉሰኩም አላህ Subhanahu Wa Ta'ala አንፉሰኩም ነው ያለው። ከፊል ሙስሊሞች ከፊል ሙስሊሞችን ሲያነውሩ ራሳቸውን እንዳነወሩ ነው አላህ Subhanahu Wa Ta'ala የሚናገረው። ወላ ተልሚዙ አንፉሰኩም ራሳችሁንም አታነውሩ። አንዳችሁ ያንዳችሁን አቃቂር አያውጣ፣ አንዳችሁ ያንዳችሁን ጉድለት አይፈላፈል። ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ በቅጥያ ስም በመሳደቢያ አይነት አትጠራሩ ይላል አላህ Subhanahu Wa Ta'ala። አጭሩ፣ ግትሩ፣ ወፍራሙን ዱባው እያላችሁ አይነት አትጠራሩ። ለምን ሸይጣን ይችን መንገድ ተጠቅሞ በመካከላችሁ ገብቶ ያጣላችኋል ይላል አላህ Subhanahu Wa Ta'ala በሌላ ቦታ ላይ። ወላ ተናበዙ ቢልአልቃብ ቢእሰ ልስሙል ፍሱቁ ባዕደ ልኢማን እናንተ ካመናችሁ በኋላ ሙእሚኖች ከተባላችሁ በኋላ በዚህ አይነት ስም ተሳላቂዎች፣ ተሳዳቢዎች፣ አነዋሪዎች፣ በስድብ ተጠራሪዎች ተብሎ መሰየም መጠራት ምንኛ የከፋ ነው ይላል አላህ። ወመን ለም የቱብ እንዲህ ካለ ነገር እንዲህ ካለ ንግግር የማይቆጠብ የማይመለስ ካለ ፈኡላኢከ ሁሙ ዛሊሙን እነኛ እነርሱ በዳዮች ናቸው ይላል አላህ Subhanahu Wa Ta'ala።
አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ ኢኽወተል ኢማን ምን ይላል? ወቁሉ ሊናሲ ሑስና፣ ለሰዎች መልካም ንግግርን ተናገሩ ይላል አላህ። ወቁሉ ሊናሲ ሑስና፣ ለሰዎች ክብር አዘል የሆነን፣ ለዛባ የሆነን፣ ለስላሳ የሆነን፣ ቢሰሙት የሚያስደስት የሆነን ንግግር እንጂ ጆሮ የሚቧጭር፣ የሚኮረኩር፣ ስቅጥጥ የሚል፣ የሚዘገንን አይነት ንግግርን አትናገሩ ነው የሚለው አላህ Subhanahu Wa Ta'ala። ይህ መልካም ነገር አለመናገር፣ በመጥፎ ነገር አፍን መሙላት፣ ከአፍ የሚወጣው ነገር መጥፎ መሆኑ ተናጋሪዎቹ መጥፎዎች መሆናቸውን ያመላክታል። እና እኽበተል ኢማን እኛ ጥሩ ተናጋሪዎች ነው መሆን ያለብን። የአላህ Subhanahu Wa Ta'ala ቃል ለመጠበቅ ወቁሉ ሊናሲ ሑስና ይላል አላህ Subhanahu Wa Ta'ala። በሌላ ቦታ ላይ በሱረቱ ኢስራ አላህ Subhanahu Wa Ta'ala
وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا.
ወቁል ሊዕባዲ ለባሮቼ ንገራቸው ይህን መልእክቴን አድርስ ይላል አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም። የቁሉ ለቲ ሂየ አሕሰኑ በሚናገሩበት ጊዜ ያቺ መልካሚቱን ጥሩ የሆነችን ንግግር ይናገሩ፣ መልካም ንግግርን ይናገሩ፣ ለጆሮ የሚያስደስትን ንግግር ይናገሩ፣ ኢማን የሚጨምር የሚያስደስት፣ ዝምድናን የሚያጠናክር፣ ሰዎችን ደስ የሚያሰኝ ንግግር ይናገሩ ነው የሚለው አላህ Subhanahu Wa Ta'ala። ይሄን ሳያደርጉ ቢቀሩ ግን መጥፎ ንግግር ቢናገሩ፣ ቢበሻሸቁ፣ ከፊሉ የከፊሉን ነውር ቢያወጣ ከዛ በኋላ ሸይጣን እነ ሸይጣን የንዘጉ በይነሁም፣ ሸይጣን የንዘጉ አይ ዩፍሲዱ በይነሁም፣ ሸይጣን በመካከላቸው ያለውን ግንኙነት ያበላሻል፣ ያቃቅራል። ከዛ በኋላ ጀርባ ለጀርባ እንዲሆኑ ያደርጋል፣ እንዲኮራረፉ ያደርጋል፣ እንዲጣለው ያደርጋል። ከዛም ባስ ወዳለው ወደ ግድያ እንዲሄዱ ያመራቸዋል። እነ ሸይጣን ካነ ሊልኢንሳኒ ዐዱወ ሙቢና፣ ሸይጣን ለሰው ልጅ ግልጽ የሆነ ጠላት ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እኛ መጥፎ ንግግር መናገራችን፣ ሰዎችን ማብሸቃችን፣ መሳደባችን፣ መራገማችን ይሄ ሁሉ ከመልካም የሚቆጠር አይደለም። ኢኽወተል ኢማን አሁን እኽወተል ኢማን በመጀመሪያ ደረጃ አፉ ማለት ይቅር ማለት ነው። ይቅር ወይ ይቅርታን ማድረግ ከበደል በኋላ የሚመጣ ነገር ነው እና በደልን በተመለከተ አላህ Subhanahu Wa Ta'ala በብዙ የቁርአን አያቶችን ኢነላሃ ላ የህዲ القوم الظالمين ይላል። በእርግጥ በቁርአን ላይ እንደ ዙልም በብዙ ቦታ ላይ የተጠራው ሽርክ ነው። በአላህ Subhanahu Wa Ta'ala ማጋራት፣ እንደዚሁም በአላህ Subhanahu Wa Ta'ala ላይ ማመጽ፣ እንደዚሁም አላህ Subhanahu Wa Ta'ala መካድ፣ ይሄ ነው በብዙ ቦታ ላይ ዙልም ዙልም ተብሎ የሚጠቀሰው። በሰዎች መካከል ላለው ግንኙነትም ግን አላህ Subhanahu Wa Ta'ala ከፊላችሁ ከፊሉን እንዳይበድል ሲል ያስጠነቅቃል። ምንድነው እኽወተል ኢማን አሁን ሰውን አፉ በለኝ ወይንም ይቅርታ አድርግልኝ የምንለው የሰውየውን ሐቅ የወሰድን እንደሆነ ነው። ጥፋቱ በእኛና በአላህ Subhanahu Wa Ta'ala መካከል ከሆነ አላሁ ይቅር በለኝ፣ አላሁመ አዕፉ ዐኒ፣ አላሁመ እግፊር ሊ ነው የምንለው። ግን ሰውየውን ክብሩን፣ እንደዚሁም ገንዘቡን፣ እንደዚሁም የሰውየውን የሚመለከትን ነገር እዛ ቦታ ላይ መጥፎ ነገር የሰራን እንደሆነ ነው ሰውየውን ሄደን ይቅርታ የምንለውና አላህ Subhanahu Wa Ta'ala ሰዎች እርስ በርስ እንዳይበዳደሉ ያስጠነቅቃል። እዩ እስቲ ከሱረቱ ዩሱፍ ከነቢዩላህ ዩሱፍ ንግግር አንድ ዙልምን ሐራም የሚያደርግ አላህ Subhanahu Wa Ta'ala የነቢዩላህ ዩሱፍን ንግግር አረጋግጦ ለነቢ ሰለላሁ ዐለይሂ ወሰለም ወህይ ሲያደርግላቸው ነቢዩላህ ዩሱፍ በነቢይ የተሾሙ ስለመሆናቸው እንደዚሁም ከአባታቸው ከአያታቸውም የወሰዱት ትምህርት አለና ምን ብለው ይላሉ? ኢነሁ ላ ዩፍሊሑ ዛሊሙን፣ እነሆ ሰዎችን የሚበድሉ ሰዎች ፈላህ አይወጡም፣ አይድኑም፣ አይሳካላቸውም፣ አላህ Subhanahu Wa Ta'ala ዘንድ የወረዱ የተዋረዱ ይሆናሉ። እና ነቢዩላህ ዩሱፍ ዙለይኻ እሳቸውን በተፈታተነች ጊዜ እንዲህ ይላሉ።
وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون.
ያችም ወራወደትሁ التي هو في بيتها ያችም እርሱ በቤቷ የነበረባት ሴት ከነፍሱ አባበለችው፣ ልታታልለው ስሜት ውስጥ ልከተው ገፋፋችው። ደጃፎቹንም በሮቹንም ገለቀት፣ አግለቀት ዘጋች ነው፣ ገለቀት ጥርቅምቅም አደረገች። ከዛ በኋላ ሀይተለክ ላንተ ተዘጋጅቼልሃለሁና ቶሎና ብላ አለችው። ሱብሃንአላህ እንዲህ ብላ ጠራችው። እሱ ግን ምን አለ? ማዓዘላህ በአላህ እጠበቃለሁ፣ ኢነሁ ረቢ ይህ ያንቺ ባለቤት እኮ የኔ ጌታ ነው፣ አለቃዬ ነው፣ እኔን ከዚያ ከገበያ የገዛኝ ነው። ከዛ በኋላ አክሪሚ መስዋህ የዚህን ልጅ አኗኗር አሳምሪ፣ አያያዙን አሳምሪ ብሎ ላንቺ አደራ ያለ ነው። እኔ አሁን አንቺን ብጠጋ እሱን አለቃዬን በደልኩት ማለት ነው። በዳዮች ደግሞ አይድኑም። إنه لا يفلح الظالمون እነሆ በዳዮች አይድኑም፣ አይሳካላቸውም፣ የተዋረዱ ይሆናሉ ብለው ነቢዩላህ ዩሱፍ ሸሹ። ከዛ በኋላ ታሪኩ ረጅም ነው። አንድ ሻዕር ምን ይላል? إخوة الإيمان لا تظلمن إذا ما كنت مقتدرا አንተ ቻይ ነኝ ብለህ አቅም አለኝ ብለህ لا تظلمن ሰዎችን አትበድል። لا تظلمن إذا ما كنت مقتدرا ቻይ ነኝ ብለህ ሰዎችን አትበድል። فالظلم يرجع عقباه إلى الندم በደል ማለት يرجع عقباه መጨረሻው إلى الندم ወደ ጸጸት ይለወጣል። ሰዎችን የበደሉ ሰዎች ሁሉ ይጸጸታሉ። እንዴት? ወንጀል ከሰሩ በኋላ መልካም እንቅልፍን አይተኙም። ወንጀል ከሰሩ በኋላ በጣም ነው የሚረበሹት። ኩርኒስ ሲቆጥሩ ነው የሚያድሩት። እነኛ ምስኪኖች ግን እነርሱ ለትንሽ ጊዜ ያ እንትኑ ያብሰለስላቸዋል በደላቸው። ከዛ በኋላ በተለይ ይቅር ካሉ በኋላ ሰላማዊ ህይወትን ይኖራሉ። እነኚህ የበደሉ ሰዎች ግን ሁሌ ጸጸት ውስጥ ነው ያሉት። እስኪ አስብ። لا تظلمن إذا ما كنت مقتدرا።